ኤንዞ ማሬስካ በቼልሲ ቤት ብዙ ለውጦችን ማምጣቱ የሚታወቅ ነው። ነገር ግን አሁን ደግሞ ያ የደስታው ወቅቶች ያስፈላጊው የነበሩት የመጀመሪያዎቹ ጊዜ በመጣ በቼልሲ ደጋፊዎች ተቀባይነት ያገኘባቸው ወቅቶች ችግሮችን ያጋጠሟቸው ይመስላል ባለፉት ሶስት ጨዋታዎች በምናይበት ጊዜ። ነገር ግን አሰልጣኞች በዚህ ወቅት ነውና የሚፈተኑት። የተሻለ ብቃቱን ይዞ፣ የተሻለ የማሰልጠን ሀሳቦችን ይዞ፣ ቡድኑን ደግሞ ተጫዋቾቹን አሳምኖ በጨዋታ ሜዳዎች ላይ ማሳየትና ወደ ተሻለ ብቃት መመለስ ግድ ይለዋል። ይህንን ለማሳየት ሁሉም ነገር አለው። ኤንዞ ማሬስካ በውሳኔዎች ላይ ያለውን ጥርጣሬ በማጽዳት ወደ ውጤት መመለስም ግድ የሚልበት ጊዜ ላይ ይገኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ደግሞ ወደ 16,000 እንግዲህ እየተጠጋን ነው። የእናንተን ድጋፍ እንፈልጋለን። ውድ አድማጮቻችን፣ 2024 በቸልሲ እንዴት ይታወሳል? ስለሱ የምናወራችሁ ይኖረናል። እንግዲህ 2024 ያን ያክል አስከፊ አይደለም ከ2023 አንጻር። 2025 ደግሞ ለቸልሲስ ምን አይነት እድሎችን ይዞ ይመጣል? Comment መስጫ box ላይ ስለ ቸልሲ 2024 ምን ታስባላችሁ? የእናንተ ምርጡ ጨዋታ የትኛው ነበር? በ2025ስ ቸልሲ ምን ያሳካል ብላችሁ ታስባላችሁ? ያንን comment መስጫ box ላይ ጻፉልኝ። ይህ ያያ ስፖርት ነው። የእናንተው ገጽ፣ የእናንተው comment መስጫ፣ የእናንተው like ና share ደግሞ ለእኛ ያስፈልገናል። ቸልሲ ባለፉት ጨዋታዎች ላይ ያጋጠመውን ችግሮች ማሻሻል ይጠበቅበታል። ያንን ማሻሻል ላይ ደግሞ የችግሩን ሁኔታዎች በሚገባ ማየት ኤንዞ ማሬስካ የሚጠበቅባቸው ይመስለኛል። ባለፉት ወቅቶች እንግዲህ ደካማ ወይም ደግሞ የቸልሲ ደጋፊዎችም በኤንዞ ማሬስካ የነበራቸው እምነት ከፍተኛ አልነበረም አመቱ ሲጀመር። ነገር ግን ከጊዜ ወደ ጊዜ የቸልሲ ደጋፊዎችን እምነት በደንብ ገዝተዋል። ያ ጥሩ የሚባል ነው። ነገር ግን ባለፉት እስካሁን ድረስ ከጥር ባለው ሁኔታዎች በምታዩበት ጊዜ አስቸጋሪ ወቅት የሚባለው maybe የባለ ሀብቶቹ መጣላትና አንዱን አንዱን ለመውሰድ ማሰቡ የመጣበት ቶዲ ቦሄል እና የክለር ካፒታል ግጭት፣ ቶዲ ቦሄል የክለር ካፒታልን አክሲዮን ለመግዛት ያደረገው ካልሆነ በስተቀር በውጤት ረገድ ያ ነው የሚባል መጥፎ ሳይሆን ጥሩ የሚባሉ ሂደቶችን ቸልሲዎች ማሳለፍ ችለዋል። አሁንም በደረጃው ሰንጠረዡ ላይ አራተኛ ይገኛሉ። ውጤታቸውን ማስጠበቅ የሚጠበቅባቸው ነው። ኦፕታ ሱፐር ኮምፒውተርም ያንን የሚደግፍ ይመስላል። ቸልሲ 78.5% top four ን ይጨርሳል በማለት ቁጥሮችን አስቀምጧል። በፍጥነት ወደ አሸናፊነት መመለስ ግድ ይላቸዋል። አሰልጣኞች፣ ትልልቅ አሰልጣኞች የሆኑ ያክል ጊዜ ውጤት መጥፋቶች ይመጣሉ። በውጤት መጥፋቱ አለመቀጠልና ከውጤት መጥፋቱ እንዴት መመለስ ይቻላል የሚለው ትልቅ ጉዳይ እንደሆነ የሚታወቅ ነው። ባለፉት ዓመታቶች ውስጥ ፔፕ ጋርዲዮላ የተቸገረባቸውን ጊዜያቶች አይተናል። የርገን ክሎፕ የዛሬ 2 ዓመት በጣም ቡድኑ ተዳክሞ እንደነበርና top four ከዋንጫ ተፎካካሪነት እንደቀነሰ አይታችኋል። የማይክል አርቴታ የመጀመሪያዎቹ 2ና 3 ዓመታት የሚነሱ አይደሉም። እነዚህ ሁሉ ፈተናዎች ግን አሰልጣኞችን ማጠናከር የሚችሉበት ሁኔታዎች ናቸው። የተለየ ሀሳብን፣ ቡድኑን እንዴት ማሸነፍ እንደሚችል አዲስ እቅድን ይዘው እንዲመጡ የሚያደርግ ነው። ከኤቨርተኑ ጨዋታ በፊት ቸልሲ ለዋንጫ ፉክክር የሚፎካከር ጠንካራ ቡድን እንደነበረ የምናውቀው ነው። ያ ቡድን ባንዴ ደክሞ ደግሞ ለ top four የሚወዳደር ነው ማለት ትንሽ አስቸጋሪ የሚሆን ይመስለኛል። ስለዚህ ጨዋታዎችን ወደ ማሸነፍና ወደ rhythm ኣቸውን መመለስ የሚጠበቅባቸው ይመስለኛል። ከ10 ቀናት በፊት ቸልሲ ከሊቨርፑል በ4 ነጥቦች ብቻ የሚርቅ፣ ከማንቸስተር ሲቲ እና ከኒውካስትል በ7 እና በ8 ነጥቦች ተለይቶ ለዋንጫ ፉክክር የሚጫወት ቡድን የሚመስለው ቸልሲ አሁን ከኒውካስትል እና ከሲቲ በ3 እና በ4 ነጥብ ልዩነት ላይ መቀመጡ የተለየ ወቀሳን የሚያቀርብበት አይመስለኝም። በ19 ጨዋታ በአጠቃላይ ካያችሁት የኤንዞ ማሬስካ ቡድን ብዙ ጥንካሬዎች እንደነበሩት የሚታይ ነው። ይህንን ቡድን ከእያንዳንዱ ተጫዋች ማጎልበት ላይ እየሰሩ እንዳሉ የሚታይ ነው። ከዛ ውጭ የተከላካይ ክፍሉ በጉዳት እንደተቸገረ፣ ምንም እንኳን ምክንያትን ማቅረብ ልክ ባይሆንም፣ የጨዋታ መደራረቦች ባሉበት ሁኔታዎች፣ ከዚህ በፊት ባሉት ወራቶች ላይ የጨዋታ መደራረብ አልነበረም ሳይሆን የጨዋታ መደራረብ ነበር። ነገር ግን በኮንፈረንስ ሊግ የሚገጥሟቸው ቡድኖች ዝቅተኛ ስለነበሩ የተለያዩ ተጫዋቾችን በዛ ጨዋታ ላይ ማሰለፍን ይመርጡ ነበር። አሁን ግን ሙሉ squad ን በሚፈልጉበት ጊዜ በተለይ በተከላካይ መስመር ላይ የሪሲ ጀምስ አለመኖር፣ የፎፋን አለመኖር፣ ከዛ ውጭ ደግሞ የባዲያሽልም አለመኖር የቶሲን አዲባዮና እንዲሁም ዴሳሲን እንድናይ ያስገድዶናል። ያ እንግዲህ አስቸጋሪ ወቅት ነበር ማለት የሚቻል ነው። ከዛ ውጭ በአማካይ ክፍሉ ሮሚዮ ላቪያን የሚናፍቅ ቸልሲን አይተናል። የላቪያን መኖር በጣም የሚፈልጉ ነው የሚመስሉት። ስለዚህ በውሰት የተላኩትን ተጫዋቾች መመለስ አስፈላጊ እንደሆነ የሚታይ ነው። በተለይ ሳውዝሃምፕተንም ያን ያክል የመጫወት እድልን ያላገኘውን ኡጉቹኩሉን መመለስ፣ ሳንቶስን መመለስ የሚጠበቅ ይሆናል። በአማካይ ክፍሉ የተሻለ ተጫዋችን ከሚያስፈርሙ የተጠበቀውን ያክል ያልሆነው ዱዋንስ ቤሪ ያህል እዚህ ጋር መነሳት የሚጠበቅበት ይመስለኛል። ካይሴዶ እረፍት የሚፈልግ ይመስላል። በጣም በተከታታይ ጨዋታዎች በ high performance ነው እየተጫወተ ያለው። ስለዚህ ራሱን በጣም በ high performance ባደረገ ቁጥር በጨዋታዎች ውስጥ ተጋላጭ እንደሆነ የሚታዩ ጨዋታዎችን አይተናል። ከዛ ውጭ ኤንዞ ማሬስካም እንዳሉት የሶስቱን ጨዋታዎች ነጥብ የጣሉበትን ምክንያት ሲያስረዱ የኤቨርተኑ ጨዋታ በጨዋታው ላይ ጥሩ ነበር፣ ነገር ግን ኤቨርተን ከባድ ተፋላሚ ነው፣ በጨዋታዎች ውስጥ የሚያጋጥም ነው ብሏል። የፉልሃሙ ጨዋታ በጣም ያልወደዱትና እንዲሁም ቡድኑ ከጫፍ ጫፍ የተጫወተበት፣ በ counter attack የተጫወተበት ቡድን ነው። ይህንን ራሳችንን ገታ አድርገን በጨዋታዎች ላይ መቆየት ይጠበቅብናል በማለት አስተያየታቸውን መስጠታቸው የሚታወስ ነው። በኢፕስዊቹ ጨዋታ ግን በጣም አስተያየታቸውን የሰጡት አንደኛ የተከላካይ መስመሩ በጣም ደካማ ነበር፣ ሁለተኛ ደግሞ ማጥቃት ላይ ጎሎችን ማስቆጠር ይጠበቅብን ነበር። 20 ሙከራዎችን አድርገን ምንም ጎል አለማስቆጠር በጣም ለእኛ ልክ አልነበረም፣ የእኛ ቀደም አልነበረም በማለት አስተያየታቸውን ሰጥተዋል። ተከላካይ መስመሩ በሊያም ዴላፕ ሲፈተን እንግዲህ ሌሎች የፕሪሚየር ሊጉ አሁን በቀጣይ ክሪስታል ፓላስ እንደሚገጥሙት ፊሊፕ ማቴታን እንዴት አድርጎ ያቆመዋል? ምክንያቱም ከባድ የሚሆን ይመስለኛል። ሊያም ዴላፕ እና ፊሊፕ ማቴታን ስታወዳድሩ ኦማር ፊሰን በሚገባ ጎል ያስቆጠረበት ነበር። ስለዚህ ይህንን ማሻሻል ከቸልሲ የሚጠበቅ ይመስለኛል። December ወር ዘጠኝ ጨዋታዎች፣ አሁን I think በጥር ወር በካራባኦ ካፕ ስለማይኖር ከኤፍኤ ካፕ ውጭ በፕሪሚየር ሊግ ውስን ጨዋታዎች ነው የሚኖሩበት። በየካቲትም እረፍትን የሚወስድ ይሆናል። በ March ወር ነው እንግዲህ በመጋቢት ነው ወደ ኮንፈረንስ ሊጉ የሚመለሰው። ስለዚህ ቸልሲ የተሻሉ የመጫወቻ ጊዜዎችን ስለሚኖር ተጫዋቾቹን እረፍት አድርገው አዳዲስ እቅዶችን ይዘው መጥተው የፕሪሚየር ሊጉ ቡድኖች የሚገጥሙ ይሆናል። የቅዳሜ ጨዋታ ከክሪስታል ፓላስ ጋር ሴልኸርስት ፓርክ የሚያደርጉትን ጨዋታ ማሸነፍ ግድ ይላቸዋል። ስለዚህ አዲስ የጨዋታ ሀሳቢን ይዘው የሚመጡ ነው የሚመስሉት። ከዛ ውጭ አንድ አድማጫችን comment መስጫ box ላይ እንዳስቀመጠው በፉልሃሙ ጨዋታ ላይ ለምን ተጫዋቾችን አልቀየሩም ሲባሉ ሙሉ ጨዋታው ላይ ተጫዋቾችን አምስት ተጫዋቾችን ቀይረው ይዘው መጥተዋል። ይህ እንግዲህ በሁለት ጽንፎች መካከል ያለ ሀሳብ ይመስላል። የተሻለ ተጫዋቾችን የመቀየር ፍላጎት እንጂ ይህንን ያክል ደግሞ ቡድኑን radical የሆነ change ማምጣት፣ ለምሳሌ ጉስቶን መቀየር፣ ማሎ ጉስቶ ደካማ ቢሆንም የሆነ ያክል ተጫዋታ እያደረግክ መቀያየር እንጂ ይህ ነው የሚባለው። ከዛ ውጭ ጃኦ ፌሊክስ፣ ክሪስቶፈር ንኩኩ በጨዋታው ላይ ተሰልፈዋል። ነገር ግን የተለየ ማድዌኪን ጨምሮ እነዚህ ሶስቱ ተጫዋቾች ተከላካይ መስመሩ ላይ ዴሳሲን ማየት ይችላል። ስለዚህ ይህን ሁሉ በአንዴ ለውጦችን ማሳየት ቡድኑ የሚጠበቅ አልነበረም። ግብ ጠባቂውን ፊሊፕ ዮርገንሰን ተቀይሮ ገብቷል። ፊሊፕ ዮርገንሰንም ይህ ነው የሚባል እንግዲህ በተለይ ከሳንቼዝ ጋር ሲወዳደር የተለየ የሁለቱም ድክመትን የሚታይ ይመስለኛል። ለቸልሲ የሚመጥኑ ናቸው ወይ በሚቀጥሉት ዓመታቶች ዋንጫ ለማምጣት ትልቅ ጥያቄ ነው። ፊሊፕ ዮርገንሰንን እንኳን ብዙ አላየ ነው። ይህንን አስተያየት ነው የምንይዝላችሁ አድማጮቻችን። ሌላኛው የሚሆነው ቸልሲ በ2024 ምን ምን ነገሮችን አሳለፈ የሚለውን እስኪ እንቃኘው። 2025 ጀምሯል። ስለዚህ ቸልሲ በ25 ውስጥ ምን ይጠበቃል የሚለው፣ ቸልሲ በ24 በጣም ወደ ጥሩ መንፈስ የመጣበት፣ በተለይ የፖቼቲኖ ቡድን ወደ ጥሩ performance ኣቸው የተመጡበት፣ ተጫዋቾቹ ወደ ተሻለ አቅማቸውን ማሳየት የቻሉበት፣ ኮል ፓልመር የፕሪሚየር ሊጉ ምርጥ ተጫዋቾች ከሚባሉት ውስጥ አንዱ የሆነበት፣ ካይሴዶ በተለይ 2024 ከመግባቱ በፊት የመጀመሪያዎቹ 6 ወራት በቸልሲ የተቸገረበትና በ24 ደግሞ ምርጥ ብቃቱን መልሶ ያገኝበት፣ ጃክሰን በጥሩ እድገት የሚገኝበት፣ ኮልዊል የቡድኑ አምበል እስከሚሆን ድረስ የታሰበበት፣ ኩኩሬላ በቡድኑ ውስጥ ቀጣይ አምበል እሱ እስከሚመስል ድረስ በጣም የተለያዩ ጥሩ ብቃቶችን ያሳየበት ነበር። 23-24 መጠናቀቁን ተከትሎ 24-25 የውድድር ዓመት ላይ ደግሞ በክረምቱ ያየናቸው ብዙ አወዛጋቢ ምክንያቶች ነበሩ። የኮነር ጋላገር እና የኦማራዲዮን ዝውውር በጣም አስቸጋሪ እንደነበር የምታስታውስ ነው። ከዛ ውጭ የቶድ ቦሄሊ እና የክለር ካፒታል ግጭት ያሳየበት ነበር በአጠቃላይ። ነገር ግን እስኪ individually ምን ምን ነገሮችን ብለን በምናይበት ጊዜ የ2024 ምርጡ ብቃት ምን ነበር፣ የትኛው ተጫዋች ነበር ካላችሁኝ ምንም ጥያቄ የለውም ኮል ፓልመር ነበር። በጣም በቸልሲ ምርጡ ብቃት በሚባል ሁኔታ 4-3 በጣም ያሸነፉበት የተለየ ብቃታቸው የታየበት የቶተናሙ ጨዋታ ነበር። ብራይተን እና ኤቨርተን ላይ ደግሞ በውድድር ዓመቱ ኮል ፓልመር አራት አራት ጎሎችን ያስቆጠረበት ነበር። የውድድር ዓመቱ አናዳጁ ሁኔታ ወይም ደግሞ አስደሳች ያልነበረው worst የምንለው ወይም ደግሞ የቸልሲ ዝቅታ የነበረው በውድድር ዓመቱ የትኛው ነበር ብለን ካሰብን የካራባኦ ካፑ ፍጻሜ ጨዋታ ላይ በሊቨርፑል ታዳጊ ተጫዋቾች በቨርጅል ቫንዳይክ በ115ኛው ደቂቃ ላይ የተቆጠረ heading ጎል ነበር። ያ እንግዲህ አሳሳቢ የነበረው የቸልሲ ነው። ነገር ግን ከዛ ወጠው ሙሉ በሙሉ ምርጥ ብቃታቸው ነው። የቸልሲ ምርጥ ጨዋታው የውድድር ዓመቱ በ2024 calendar year የትኛው ነበር ካላችሁ ቸልሲ ማንቸስተር ዩናይትድን በስታምፎርድ ብሪጅ 4-3 ያሸነፈበት፣ ከ2-0 መምራት ወደ 3-2 ተመሪነት የተሻገረበት፣ ወደ 4-3 ቸልሲ አሸናፊነት የተጠናቀቀበት ነበር። በጣም አስደናቂ ብቃት እንደነበር የሚታወስ ነው። ከዛ ውጭ ኮል ፓልመርን ስናስብ በ2024 39 የጎል ተሳትፎዎች ነበረው። 26 ጎል፣ 13 assist ኦችን ማድረግ ችሏል። ይህ ከሳላ ጋር እኩል ያደርገዋል። ሳላ 23 ጎሎችን እና እንዲሁም ደግሞ 16 assist ኦችን መኖር መርሳት የለብንም። ቸልሲ የማሸነፍ ንጻሬውን ስናይ ግን ውድ አድማጮቻችን ይህ ቡድን ለውጥ እንዳመጣ እንድታዩት እንግዲህ ማነጻጸሪያ የሚሆን ነው። ይህ ቡድን በ2023 የ calendar የውድድር ዓመት 30% ነበር ጨዋታዎችን ማሸነፍ የሚችለው። ያ ማለት ከ10 ጨዋታ ሶስቱን ጨዋታ ነበር የሚያሸንፈው። በ2024 ግን 59% ነው። ውድ አድማጮች፣ ከ10 ጨዋታ ስድስቱን ማሸነፍ የመቻል አቅም ነበረው። በቅርብ ጊዜያት ከፍተኛ የመጣው በ2017 ነበር፣ 69% ወይም ደግሞ 70% የምንለው ያክል ነው። የቸልሲ በጣም ባለፉት 20 ዓመታቶች ከፍተኛ የነበረው የጆዜ ሞሪኖ ቸልሲ በ2004 73% ነበረው። በ2017 እንግዲህ የአንቶኒ ኮንቴው ቸልሲ ደግሞ 70% ነበረው። አሁን የኤንዞ ማሬስካው ቸልሲ 59% ላይ ይገኛል። በ2025 ምን ያክል ይህንን ያሻሽላል የሚለው እንግዲህ ትልቁ ጥያቄ ነው የሚሆነው። ይህንን ተከትሎ በኤንዞ ማሬስካ ስር ለውጥ መምጣቱን ተከትሎ የምንወደውና የምንፈልገውን ቸልሲ መልሶልናል በማለት ለኤንዞ ማሬስካ ደስታዎችና ጭፈራዎች ሲታዩ ነበር። በተለይ በሳውዛምፕተኑ ጨዋታ ከሜዳቸው ሴንት ሜሪ ላይ ሂደው 5-1 ባሸነፉበት ጨዋታ። የ2024 የውድድር ዓመቱ ወይም የ2024 calendar year ሲታወስ ምርጡ አባባል የቱ ነበር ስንል ደግሞ የፓልመር ነው። እንግዲህ ፓልመር ስለ ጃን ፍራንኮ ዞላ ሲጠየቅ ታውቀዋለህ ወይ ተብሎ ሲጠየቅ አዎ፣ PES ላይ አውቀዋለሁ፣ PES game ኡ ላይ ስንጫወት በጣም ምርጥ ብቃት ያለው ተጫዋች ነው፣ በእውነተኛው ዓለምም ጥሩ እንደነበር ያሳውቃል በማለት አስተያየቱን የሰጠው ነበር። ሌላኛው እንግዲህ የማይመስል ነገር እንዲሁም ደግሞ ከተጫዋቾች የማይሆን ነገር ብለን የገመትነውና የሆነው የትኛው ነበር ካላችሁ መረሳት የሚጠበቅበት የማድዌኬና የጃክሰን ለፔናልቲ እኔ ልምታ እኔ ልምታ ብለው በኤቨርተኑ ጨዋታ የተከራከሩበትና እንዲሁም ደግሞ ኳሱን ተቀብሎ ኮል ፓልመር ያስቆጠረበት ነበር። በ25 ከቸልሲ ምን እንጠብቅ፣ ማንስ የተሻለ ብቃቱን ያሳያል የሚለው ላይ እኔ እንደኔ እይታ እንግዲህ ከውድድር ዓመቱ ከሚቀጥለው ዓመት ሲመጣ እንዲሁም ደግሞ በሁለት ከፍዬ ነው ያየሁት። ከሰኔ አችፖንግና እንዲሁም ደግሞ ታይሪክ ጆርጅን ምጠብቅ ይሆናል። ከዛ የውድድር ዓመቱ ግን በሚቀጥለው የውድድር ዓመት የሚቀላቀለው ከኔይማር በመቀጠል በብራዚሉ ፓልሜራስ ድንቅ ብቃቱን ያሳየውን ስቴፋዮ ዊሊያንን፣ ይህን ስም የቼልሲ ደጋፊዎች ማድነቅ የሚጠበቅባቸው ነው። እንደመጣ ለውጦች ሊያመጣ ይችላል። ነገር ግን ፕሪሚየር ሊጉን እንዲሁም ደግሞ የባላንዶር አቅም የማሸነፍ አቅም ያለው ተጫዋች ነው። የተለየ ተጫዋች እንደሆነ ስቴፋዮ ዊሊያን የምንጠብቀው ነው የሚሆነው በ2025። ሌላኛው በ2025 የቼልሲ ደጋፊዎች ምኞት ምን ሊሆን ይችላል ካላችሁ አንደኛው አዲሱን ስታዲየም፣ ስለ አዲሱ ስታዲየም ስለሚገነባው ከስታምፎርድ ብሪጅ ወጣው የሚታሰብ ይሆናል። ወይም ደግሞ የስታምፎርድ ብሪጅ የደጋፊዎችን ብዛት ማሻሻል ላይ የቼልሲ ደጋፊዎች የሚያስቡበት ነው የሚሆነው። ሌላኛው የሚሆነው የውድድር ዓመቱ እቅዳቸው የሆነውን top four ማሳካትና እንዲሁም ደግሞ የኮንፈረንስ ሊግ ዋንጫውን ማሸነፍ የሚያስቡት ይሆናል። ውድ አድማጮቻችን፣ እናንተስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉንም አትርሱ።